ስንክሳር ዘወርኀ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 6 በዚች ቀን ከቂሳርያና ከቀጰዶቅያ አገር የከበረች ኢየሉጣ ምስክር ሆና ሞተች። ይህችም ቅድስት ከወላጆቿ ብዙ ገንዘብን ወረሰች። ከታጋዮቿም አንዱ በግፍ በላይዋ ተነስቶ ጥሪቷን ሁሉ ወንዶች፣ ሴቶች ባሪያዎቿንም ለዳኛ መማለጃ በመስጠት ነጠቃት። ይህም አመፀኛ እንደምትከሰውና ሐሰቱንም እንደምትገልጥ ባወቀ ጊዜ ወደ ቂሳርያ ገዢ ሄዶ ክርስቲያን እንደሆነች ወነጀላት። በልቧም እንዲህ አለች፣ የዚህ ዓለም ገንዘብ ኃላፊ ጠፊ አይደለምን? እነሆ እርሱን ነጠቁኝ። የሰማይ ድልብን ገንዘብ ካደረግኩ ማንም ከኔ ነጥቆ ሊወስድብኝ አይችልም። ያን ጊዜም ወደ መኮንኑ ቀረበች። በፊቱም ቆማ እንዲህ አለችው፣ እኔ ክርስቲያናዊት ነኝ። ሰማይና ምድርን በውስጣቸው ያለውን ሁሉ በፈጠረ በሕያው እግዚአብሔር ልጅ በጌታ ኢየሱስ ክርስቶስ አምናለሁ። መኮንኑ ሰምቶ ተቆጣ። ወደ እሳትም ውስጥ እንዲወረውራት አዘዘ። ነፍሷን በእግዚአብሔር እጅ ሰጠች። ነገር ግን እሳቱ አልነካትም፣ ምንም ምን አላቃጠላትም። ከውሃ ውስጥ እንደሚወጣ በእሳት ውስጥ አወጣት። ስለ ገንዘቧና ስለ ጥሪቷም የማያልፍ የሰማይ መንግስትን ወረሰች። ቅዱስ ባስልዮስም ብዙ ወድሷታል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀን የአባ ሲኖዳ ረድእ ቅዱስ አባ ዊጻ አረፈ። እርሱም ከእግዚአብሔር ብዙ ምስጢራትን የሰማና የአባ ሲኖዳንም ገድል እንዳየና እንደሰማ የጻፈ ነው። መልካም አካሄዱንም እንዴት እንደፈጸመ ከእርሱ ከአባ ሲኖዳ ሰማ። እግዚአብሔርንም አገልግሎ በሰላም አረፈ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ጌታችን ሰባት አጋንንት ከእርሷ ያወጣላት የከበረች መቅደላዊት ማርያም አረፈች። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስን ተከትላ አገለገለችው። መከራውም ጊዜ ከባልንጀሮቿ ጋር አለች፣ እስከ መቃብሩም ድረስ አልተለየችውም። በእሁድ ሰንበት ገና ጨለማ ሳለ በማለዳ ማርያም ወደ መቃብር ገስግሳ ሄደች። ድንጋዩንም በመቃብሩ አፍ ተገልብጦ መልአክ በላዩ ተቀምጦ አየችው። ከእርሷም ጋር ጓደኛዋ ማርያም አለች። መልአኩም እናንተ አትፍሩ፣ ጌታ ኢየሱስን እንድትሹ ታውቃለሁና፣ ግን ከዚህ የለም እነሳለሁ እንዳለ ተነስቷል አላቸው። ለእርሷም ዳግመኛ ተገልጾላት ሂደሽ ለወንድሞቼ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ እንደማድረግ ንገሪያቸው አላት። ወደ ሐዋርያትም መጥታ የመድኃኒታችንን መነሳቱን እንዳየችና ንገሪ እንዳላትም አበሰረቻቸው። ከዕርገቱም በኋላ ሐዋርያትን እያገለገለቻቸው ኖረች። በ50ኛውም ቀን መንፈስ ቅዱስ በወረደ ጊዜ በወንዶችና በሴቶች አገልጋዮች ላይ ቅዱስ መንፈሴን አሳድራለሁ አለ ብሎ ኢዩኤል ትንቢት እንደተናገረ ያንን አጽናኝ መንፈስ ቅዱስን ከሐዋርያት ጋር ተቀበለች። ከዚህም በኋላ ከሐዋርያት ጋር ወንጌልን ሰበከች። ብዙ ሴቶችንም የክብር ባለቤት ወደሆነ ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መልሳ አስገባቻቸው። ሴቶችን ስለማስተማር ሐዋርያት ዲያቆናዊት አድርገው ሾሟት። ከአይሁድም በመገረፍ በመጎሳቆል ብዙ መከራ ደረሰባት። ተጋድሎዋንም ፈጽማ በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም የክርስቲያን ወገኖች ሁሉ በጸሎቷ ይማረን ለዘላለሙ አሜን።